ሰላም ሰላም፣ እንዴት ቆያችሁ? ውድ ቻናል ቤተሰቦች፣ አውቃለሁ ጠፍቻለሁ፣ ግን የጠፋሁበትን ደስ የሚል ምክንያት ዛሬ ልነግራችሁ ነው የመጣሁት። ሁላችሁም እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ። የዛሬው ቪዲዮ እንግዲህ በጣም ለየት ያለ ነው። ባለፈው ዓመት ማለትም በ2017 ዓመተ ምህረት ህይወቴ ላይ ያጋጠሙኝን ነገሮች፣ ያገኘኋቸውን ደስ የሚሉ ነገሮች እንዲሁም አዲስ መልካም ዜና አለ። የልጅ አባት ሆኛለሁ። እሱንም አንድ ላይ አድርጌ የምነግራችሁ ነው የሚሆነው። ታገቢኛለሽ ወይ ከሚል ጥያቄ ልጅ እስከ መውለድ፣ ትምህርቴን ጨርሼ ዶክተር ከመባል እስከ ሁለት ድርጅቶች መመስረት፣ ለብዙ ወጣቶች የስራ እድል እስከ መፍጠር ደርሻለሁ። እናም በጣም የሚገርም ጉዞ ነው የነበረው። ባለፈው ዓመት ማለትም በ2017 ህይወቴ ላይ የተፈጠሩ ደስ የሚሉ ክስተቶችን እናም ደግሞ በህይወቴ ያጋጠሙኝን የሰው ልጅ እንግዲህ አልፈዋለሁ ብሎ እንኳን የማያስባቸውን አይነት በጣም ከባድ ችግሮች በዚህ ቪዲዮ ምነግራችሁ ይሆናል። ለእናንተ ያልነገርኳችሁ በጣም ብዙ ነገሮች አሉ። ነገር ግን እግዚአብሔር ከዛ ሁሉ ነገር አሳልፎኝ ለዚህ አብቅቶኛል። በመጀመሪያ ደረጃ እግዚአብሔርን ማመስገን እፈልጋለሁ። So ይሄ ቪዲዮ የ2017 recap ነው የሚሆነው ማለት ነው። እስካሁን እንግዲህ የብዙ ሰዎችን ቪዲዮ እያየን react አድርገናል። ዛሬ የራሴን የህይወት ጉዞ ነው ማለት ነው ማሳያችሁ። በጣም ትገረማላችሁ። በጣም የምትማሩበትን ቪዲዮ ስለሆነ ይህንን ቪዲዮ እስከ መጨረሻ ማየት አለባችሁ ማለት ነው፣ ሁሉንም ነገር understand ለማድረግ። ወደኋላ አንድ ዓመት ልውሰዳችሁ። ወደኋላ አንድ ዓመት ልውሰዳችሁ። So 2017 መጀመሪያ አካባቢ የሚገራርሙ ነገሮችን እያደረኩ ነበረ። አንደኛው እንግዲህ ይሄ የምታዩት ታገቢኛለሽ ወይ surprise ነው። በዚህ ሰዓት እንግዲህ ታገቢኛለሽ ወይ ብዬ surprise አድርጊያት እሷም እሺ ብላኝ ለመጋባት ወስነን በቃ ያኔ እንትን ያለበት ጊዜ ነው ማለት ነው። ይሄ surprise by the way በጣም እውነተኛ surprise ነው። የምሬን ነው የምላችሁ። ምንም ሳክስ የሌለበት፣ ውሸት የሌለበት እውነተኛ surprise ነው። በጣም መከራዬን አይቼ ነው surprise ያደረኳት። እሷን እንዳትገምት ለማድረግ ያልሆንኩት የለም ብቻ እና ትክክለኛ surprise ነበር። እሷ ጭራሽ አታውቅም ነበርና በጣም በቃ ደስ ብሎ ነበር። ከዛ በኋላ እንግዲህ መሀል ላይ ሽምግልና ምናምን ልኬ ነበረ። ያንንም በትንሹ ላሳያችሁ። እኔ በጣም ቁጥብ የሆንኩ ሰው ነኝ አውቃለሁ። በጣም ብዙ ነገር አላሳያችሁም። አሁንም ደግሞ ልጅ እስክወልድ ድረስ ባለቤቴ እርጉዝ መሆኗንም አላሳየኋችሁም። ብዙ ነገር አላሳየኋችሁም። ይቅርታ አድርጉልኝ። አንዳንድ የማምንባቸው ነገሮች ስላሉ ነው። Social media ጋር በተያያዘ ጥንቃቄ ያስፈልጋል ብዬ ስላሰብኩኝ ነው። እና ብቻ የሽምግልናውን ቪዲዮ በትንሹ ላሳያችሁ እስቲ። ይሄ እንግዲህ የሽምግልና ቪዲዮ ነው። ስለዚህ ሽማግሌዎች የባለቤቴ ቤት ድረስ ሄደው፣ አዳማ ድረስ ሄደው፣ በጣም ይገርማል ብቻ። እና ብቻ ይህንንም በደንብ በ detail አላሳያችሁም፣ አያስፈልጋችሁም ሲጀመር። ብቻ normal ሽምግልና ነው። እናንተ social media ላይ እንደምታዩት በቃ ወከባ የበዛበት፣ በቃ ቅንጦት ምናምን ምናምን ብዙ ያለበት ቪዲዮ ስላልሆነ ምን ያደርግላችኋል? ብቻ real የሆነ ሽምግልና ነው በአጭሩ። ስለዚህ እንደዚህ አይነት ሽምግልና ፕሮግራም ነበረ። ብቻ ቤተሰቦቼ በጣም ደስ ብሏቸው፣ በጣም ደስ ብሏቸው ሽምግልና ፕሮግራሙ ተጠናቆ ተመለሱ ማለት ነው። ስለዚህ ሽምግልና አላክም ብላችሁ የምታስቡ ሰዎች አንዳንድም ስላላችሁ ልክ ያለው ያው ማስረጃ አሳየኋችሁ አይደለ? ስለዚህ ሽምግልና ልኬ ነበረ። አንድ ማሳየት የምፈልገው ቪዲዮ አለ። እስካሁን እሱንም ቪዲዮ አላሳየኋችሁም። የመስክ ፎቶ ምናምን ስንነሳ፣ የመስክ ቪዲዮ ስንነሳ አላሳየኋችሁም ብዙ ነገር። ይቅርታ አድርጉልኝ በድጋሚ፣ ግን አሁን በትንሹ እሱንም ላሳያችሁ። ይሄ የመስክ ቪዲዮአችን ነው በአጭሩ። በጣም ደስ የሚል ጊዜ ነው የነበረን። አንድነት ፓርክ ነው የነበረው የመስክ ፎቶም ቪዲዮም የነበረው ማለት ነው። እና በጣም ያደክማል፣ በቃ በጣም ያደክማል። እንዴት ነው ሰዎች ግን እናንተ የሽምግልና ቪዲዮ ፎቶ ምናምን ስትነሱ እንዴት ነው የምትችሉት? ድካሙ በጣም ከባድ ነው guys። ብቻ በጣም አድካሚ ቀን ነበረ። በቃ ልብስ መቀየሩ ምን ማድረጉ ምናምን፣ ግን እኛ ስለ ቪዲዮ ስለ ፎቶ ምናምን already ስለምናውቅ የፎቶ style ምናምን አላስቸገርነውም ካሜራማኑን። እና ደግሞ የፈለግነው natural እንዲሆን ነበር። በቃ natural photoshoot እንዲሆን የፈለግነው። ይሄ በቃ የተለየ አይነት እንትን እንዲኖረው ምናምን ብዙ አልታገልም። እና በቃ እኛ የሆነ ነገር ስናደርግ፣ ቡና ስንጠጣ፣ ምን ስናደርግ፣ ምግብ ስንበላ ምናምን እሱ ይቀርጸናል ዝም ብሎ ማለት ነው። እና እንደዛ አይነት ፎቶ ነው። ከዛ በባህላዊ ልብስም ደግሞ እንደዚህ አይነት ቪዲዮ ሰርተን ነበረ። ይሄ ለምንድን ነው እስካሁን ያላሳየን? ለምንድን ነው እስካሁን post ያላረከው የምትሉ ሰዎች እንዳላችሁ አውቃለሁ። ግን ምን ይደረግ እንግዲህ ሁሉንም ነገር አንዳንዴ ደግሞ ጠርቀም አድርጌ ባሳያችሁ ይሻላል አይደል? እንደዚህ በየቀኑ ከማሳያችሁ። ብቻ እንደዚህ አይነት የሚገርም ቪዲዮ ሰርተን ነበርና Wow፣ ይህንን በጣም ነበር የወደድኩት፣ ልብሱንም ሁሉንም።
በእያንዳንዱ ፎቶ መሀል እንግዲህ ብዙ ነገር ነው ያለው። ያደክማል፣ ግን ገና እየጀመርን ነው። አሁን በዚህ ሰዓት መድከም የማይታሰብ ነገር ነው።
የመኪናው photoshoot ላይ ራሱ በቃ እኛ ፎቶ ስንነሳ የምታልፉ መኪኖች በሙሉ እያቆማችሁ wow congra ምናምን፣ እንዴ አገባ እንዴ፣ በቃ አንተ ልጨልል ነው፣ ከዚህ በኋላ ትዳር ውስጥ ገባ ምናምን የምትሉ ብቻ በጣም የሚያስቅ ነገር ነበር። ብቻ እኛ ተረጋግተን መነሳት ራሱ አልቻልንም። የሚያልፍ መኪና ሁሉ በቃ አንዳንዱ ጢጥ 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 ያደርጋል፣ አንዳንዱ ያ congra ምናምን እያለ ያልፍ ነበር። ብቻ በጣም የማረሳው moment ነበር። የመኪና photoshoot በጣም ነበር የሚገርመው። ከዛ በኋላ ህይወታችን ላይ በጣም የሚገርም ነገር ነው happen ያደርገው። ያንን ላሳያችሁ። ልክ የዛሬ 9 ወር ከምናምን አካባቢ ወደኋላ ልውሰዳችሁ። አሁን ማሳያችሁ ቪዲዮ እንግዲህ ባለቤቴ እርጉዝ እንደሆነች ሳቅ የተሰማኝን ስሜት ነው። አትሳቁብኝ። ያው ስፈነጥዝ ስዘል ምናምን እንደ ሕፃን ልጅ ስቦርቅ ምናምን ያለ ቪዲዮ ነው ማሳያችሁ። እንዳትስቁብኝ አደራ፣ እንዳትስቁብኝ ብቻ። አሁን ድረስ ሳየው በጣም ነው የሚያስቀኝ። So ያንን ቪዲዮ ላሳያችሁ እስኪ። የእርግዝና urine pregnancy test አድርገን ምን እየሆንኩ ነው እዚህ ጋር? በጣም ደስ ብሎ ነበር። ኧረ በስመ አብ።
ሃሌሉያ። ኧረ ዘፈንና መዝሙር ራሱ ቀላቀልኩኝ። Yes, yes, yes. ገለበጥኩት።
ደከመኝ በቃ። ቤት መብራት አልነበረም ሁላ፣ በ flash light ምናምን አድርገን ነበር ስንቀርጽ የነበረው እና በጣም ደስ ብሎ ነበረ። ብቻ በሰዓቱ wow፣ ባለቤቴም ስታለቅስ ነበረ። በጣም ደስ ብሏት እሷም በቃ ብቻ ደስ ይላል እንደዚህ አይነት ነገር ህይወታችሁ ላይ happen ሲያደርግና ከዛ በኋላ እንግዲህ እርግዝና ክትትል ምናምን ጀመርን። So ኮሪያ ሆስፒታል ነበረ ANC follow up ኣችን የነበረው፣ ክትትል ስናደርግ የነበረው። ራሳ አትከታተላትም እንዴ ቤት እንዳትሉኝ ደግሞ፣ የራስ ሲሆን ይለያል። By the way እነግራችኋለሁ ብዙ ነገር። እና ANC follow up ኣችን ያው ኮሪያ ሆስፒታል ነበረ። በዚህ አጋጣሚ ዶክተር ጸጋዛብ በጣም በጣም እናመሰግናለን። በጣም ጥሩ ዶክተር ነው። ዶክተር ጸጋዛብ ይባላል። የማህፀንና ጽንስ specialist ሐኪም ነው። ስለዚህ እሱ ጋር ነበረ ክትትላችን። በጣም ደስ የሚል ክትትል ነበረ። በቃ እግዚአብሔር ይመስገን በጥሩ ሁኔታ ነበረ ሁሉ ነገር ሲሄድ የነበረው። እሷ ካረገዘች በኋላ በጣም ብዙ ነገሮችን ነው ስናደርግ የነበረው። ማዘር ጋም ወስጃት ነበረ። ማዘር ደስ ብሏት እንግዲህ ቅቤ ምናምን ቅባት ስትቀባት ነበረ። ማዘር ጋር ወስጃት በጣም ደስ የሚል ጊዜ ነበር ያሳለፍነው። ከዛ አርባ ምንጭም ሄደን ነበረ። አርባ ምንጭም በጣም ደስ የሚል ጊዜ ነበር ያሳለፍነው። በቃ travel ስናደርግ ነበር በሉት በአጭሩ። ያልሄድንበት ኢትዮጵያ ውስጥ ነው የምንሽከረከረው። እኛ ደግሞ ችግራችን ከሀገር ውጭ አልወጣንም፣ ግን ብቻ ኢትዮጵያ ውስጥ ስንሽከረከር ነበር። ብዙ ቦታ ሄደናል። የዲላ ማንጎ it's different, guys፣ በጣም ነው የሚለየው። በቃ ገና ስትገምጡት ሌላ ጣዕም ነው ያለው። በቃ የተለየ ጣዕም እና እንዲሁ ነው የሚላጠው፣ እንደ ሙዝ ነው የሚላጠው የዲላ ማንጎ ማለት ነው። እንደ ሙዝ የሚገርም ነው። አይታችኋል። እንደ ሙዝ ነው፣ መጋጥ ምናምን መቸገር የለም። በቃ እንደ ሙዝ ነው የሚላጠው። ብቻ የዲላ ፍራፍሬ በጣም ይለያል። እዛ በጣም enjoy አድርገን ነበረ። የሚገርም ጊዜ ነው ነበር ያሳለፍነው። አዲስ አበባ ውስጥ ራሱ ያልገባንበት ፓርክ የለም። በቃ ሁሉንም አዲስ አበባ ውስጥ ያሉትን ፓርኮች በየተራ እየዞርን እያየን ነበረ።
አቤት መመሳሰል፣ አቤት መመሳሰል! ሰው እንዲመሳሰላል። በስመ አብ፣ ተመልከት እዚህ ጋር።
Anyway በመጨረሻም እንግዲህ ልጃችን የምትወለድበት ቀን ደረሰ ማለት ነው። በጣም ሮጧል። እኔ እርግዝና በጣም ረጅም process ነው ይገባኛል። ግን የሆነ ሰዓት ላይ መሮጥ ጀመረ። በቃ በተለይ ከሆነ ጊዜ በኋላ መሮጥ ጀመረ። ከዛ መጨረሻ አካባቢ ደግሞ ቀስ ይልባችኋል። ይሄ 9 ወር ምናምን 36 34 ሳምንት አካባቢ ደግሞ አንዱ ቀን አንድ ዓመት ነው የሚሆንባችሁ። መጀመሪያ በጣም ይረዝምባችሁና ከዛ ከ5 ወር ምናምን ጀምሮ እስከ 8 ወር አካባቢ ያለው ጊዜ በጣም ነው የሚሮጠው። ከዛ በኋላ በጣም ነው ቀስ የሚለው እና እኔ በቃ በዛ ሰዓት ደንግጬ ነበረ። እውነቱን ልንገራችሁ ማለት እኔ ብዙ እናቶች ሲወልዱ አጠገባቸው ቁጭ ብያለው። የተወሰኑ እናቶችን ደግሞ ራሴም አዋልጃለሁ intern እያለሁኝ። ግን የራስ ሲሆን ይለያል። በቃ wow ጌታ ሆይ፣ እኔ ብቻዬን ብሆን በዛ ሰዓት እሷን ለማዋለድ አቅሙን ማመጣው አይመስልም። ለዛ ነው by the way እናንተ ራሳችሁ ለቤተሰቦቻችሁ ሕክምና እንድታደርጉ የማይመከረው ለዛ ነው። እና Over በቃ ትተሽናላችሁ። ትንሽ ነገሮች በጣም በቃ ከባድ ችግር ሆኖ ነው የሚታዩአችሁ ማለት ነው። እና ስስትም ስላለ ከባድ የተወሰነ ምጥ ጀማምራት ማለት ነው። እንደዚህ አይነት private room ያዝን ማለት ነው።
በህይወቴ ይሄን ነገር በጣም ብዙ ጊዜ አድርጌዋለሁ፣ ግን ከራሴ ባለቤት ጋር፣ ከራሴ ሚስት ጋር አድርጌው አላውቅም። እንደዚህ ሴቶች ምጥ ላይ ሆኖ እንደዚህ ቁጭ ብያለሁ። እናቶች ምጥ ላይ ሲሆኑ አጠገባቸው ሆኛለሁ። ግን የራስ ሲሆን አንተ ይለያል መሰለኝ ስሜቱ ራሱ። እና ብቻ አሁን እንግዲህ ምጥ ላይ ናት።
ትክክለኛው tension የሚመጣው እንግዲህ መጨረሻ አካባቢ second stage ላይ ስገባ ነው። Second stage ማለት እንግዲህ የማህፀን ጫፍ በሙሉ ሲከፈት ትክክለኛው ከባዱ ምጥ ሲመጣ ማለት ነው። ባለቤቴ በዚህ አጋጣሚ በምጥ ነው የወለደችው፣ እግዚአብሔር ይመስገን። እና በጣም በቃ እዛ ጋር እኔ ውጭ ወጣሁኝ አንደኛ፣ ሌላ ደግሞ አንዳንድ ሰዎች ውጭ ሆናችሁ የምትቀረጿት ቪዲዮ አለች አይደለ? እንደዚህ ግድግዳው ላይ ሆናችሁ ምናምን እየተንሸራተታችሁ ተሽናችሁ ምናምን፣ በዛ ሰዓት ካሜራ ይዘህ እኔ ጋር ብመጣ በጥፊ ነው የምልህ፣ አንደኛ ነገር ማለት ነው። እኔ በዛ ሰዓት ሲሰማኝ የነበረውን ነገር አላስታውስም። እንዴት ነው አስችሏችሁ በዛ ሰዓት ቪዲዮ የምትቀርጹት ራሱ? Jesus፣ በጣም ከባድ እኮ ነው። በጣም ከባድ ስሜት ነበር ሲሰማኝ የነበረውና የህፃን ለቅሶ እስከምሰማ ድረስ በጣም ነበር ያው የተሸንኩት። Tension ውስጥ ነበርኩኝ በጣም። ማለት tension ማለት እንግዲህ ተጨንቄ ነበረ ማለት ነው። ያው በትምህርት ቋንቋ ነው tension። Anyway በጣም በቃ ተጨንቄ ነበር በዛ ሰዓት። ብቻ በጣም ረጅም ሰዓት የፈጀ አልነበረም። ጥሩነቱ እግዚአብሔር ይመስገን። ብቻ ወለደች። ከዛ ወደ ውስጥ ገባሁኝ። በጣም ደስ የሚል moment ነው guys። ውለዱ፣ እውነት እውነት ውለዱ guys፣ እውነት እውነት ውለዱ። ያልወለዳችሁ ሰዎች ካላችሁ፣ ያላገባችሁ ሰዎች ካላችሁ አግቡ፣ ውለዱ። እኔ በህይወቴ እንደዚህ አይነት ስሜት ተሰምቶኝ አያውቅም። በጣም ብዙ ነገሮችን በህይወቴ አሳልፌያለሁ። ግን ልጅ መውለድ፣ የራሳችሁ የሆነ ልጅ ወልዳችሁ ማየት it's different በጣም። እና ልጆች የእግዚአብሔር ስጦታ ናቸው የሚባለው ለዛ ነው። It's miracle። በቃ ሆዷ ውስጥ የነበረ ለ9 ወር የያዘችው ነገር ከሆድ ውስጥ ወጥቶ ሰው የሚሆን ራሱ አይመስላችሁ መጀመሪያ ማለት ነው። ማመን ይከብዳችኋል። በቃ ማለት እስክታዩ እስክዳብሱ ድረስ ማመን ይከብዳችኋል። እና አንድ ቀን ምናምን በቃ ልጅ እንደወለዳችሁ ራሱ የመጀመሪያ ልጅ ሲሆን ብርቅ ነው የሚሆንባችሁ፣ ብርቅ ነው የሚሆንባችሁ። የራሳችሁ ልጅ እንደሆነ ራሱ አእምሯችሁ ቶሎ አይቀበልም። እና በዚህ አጋጣሚ ያዋለዳት ዶክተር ዶክተር ሙሉቀን ይባላል። አመሰግናለሁ በጣም፣ thank you ዶክተር ሙሉቀን። እና midwife ዋ ደግሞ ውባለም ትባላለች፣ ሲስተር ውባለም፣ በጣም አመሰግናለሁ። ግን ያው intern ም ነበረ፣ ሌላም midwife ነበረች ምናምን እና ሁሉንም ስማቸውን ስላልያዝኩ ነው። የእነዚህን ሰዎች ራሱ ሄጄ ድጋሚ ሌላ ቀን ሄጄ ጠይቄ ነው ያወቅኩት እና ለማመስገን ስለፈለኩኝ ቀላል ነገር አይደለም by the way። እና ኢትዮጵያ ውስጥ ያው ሕክምና ሲባል ዝም ብሎ በቃ ቀለል ያለ ነገር ነው ሰው የሚመስለው፣ ግን it's በጣም ከባድ ነገር ነው። እና በዚህ አጋጣሚ ላደረጋችሁልኝ ትብብር በጣም አመሰግናለሁ። ለጥንካሬያችሁ፣ ለውሳኔዎቻችሁ በጣም አመሰግናለሁ። ዶክተር ጸጋዛብ፣ ዶክተር ሙሉቀን፣ ሲስተር ውባለም thank you፣ በጣም አመሰግናለሁ። በተለይ ደግሞ የሐኪም ሚስት ማከም ከባድ ነው። የሐኪም ቤተሰብ ማከም ከባድ ነው። ይገባችኋል? አንዳንድ ነገር መታችሁ እንደዚህ አድርጉ እንደዚህ አድርጉ ብላችሁ ለመናገር ራሱ already ያውቃል የሚል ነገር አለ። ሌላ ደግሞ ሐኪም ሲሆን ራሱም የሚነግራችሁ ነገር አለ። ገብቷችኋል? ይሄ እንደዚህ ለምን አልተደረገም ምናምን የሚባል ነገር አለ ማለት ነው። በቃ የሐኪም ቤተሰብ ማከም ትንሽ ጭንቀት ውስጥ የሚከታችሁ ነገር ነው። ያው everything ያኛው ሰውዬ ያውቃል ብላችሁ ስለምታስቡ በጣም ትጠነቀቃላችሁ እና እያንዳንዱን ውሳኔ እየፈራችሁ ምን ነው ጭምር እንትን የምትሉት እና በዛ ሁኔታ በጥሩ ሁኔታ እንዲጠናቀቅ ያደረጋችሁ አመሰግናለሁ። በቃ ሽታዋ ራሱ እንዴት ደስ እንደሚል guys ልነግራችሁ አልችልም። በቃ ወይኔ በቃ ልጅ ውለዱ guys። አሁን ራሱ እዚህ ቪዲዮን እያየው ቶሎ ቪዲዮን ጨርሰህ ወደ ቤት ሂድ ሂድ እያለኝ ነውና በጣም ደስ ይላል። በጣም ማለት ነው። እዚህ ጋር አላመንኩም ነበረ። ጓደኞቼን እየደወልኩ ምናምን video call ምናምን ደውዬ ለጓደኞቼ እየነገርኩኝ ነበረ። አሴር ካናዳ ነው ያለው ታውቃላችሁ ብዬ አስባለሁ። ለእሱ እያሳየኝ ነበር እዚህ ጋር video call። እኔ ራሴ አላመንኩም እና በቃ ብርቅ ሆኖብኛል። በቃ ምንም ማድረግ አይቻልም። ብርቅ ሆኖብኝ እንደዚህ አቅፌ ራሱ እንቅልፍ ወስዶኝ ነበረ። እዚህ ጋር እንደምታዩት በጣም ደስ የሚል ነገር ነው። ልጅ ማለት የእግዚአብሔር ስጦታ ነው። እግዚአብሔር ከዚህ ስጦታ ደግሞ ስለሰጠኝ እግዚአብሔር በጣም አመሰግናለሁ። So ከትምህርትና ስራ life ኤ ጋር በተያያዘ ሁላችሁም የምታውቁት አንድ ነገር እኔ medicine ተማሪ እንደነበርኩ ታውቃላችሁ ሁላችሁም። እና የሕክምና ተማሪ በነበርኩበት ሰዓት ሁሌ የመጣው ቪዲዮ ሳልሰራ ስቀር ምናምን ምነግራችሁ class ነበርኩኝ፣ ፈተና ላይ ነበርኩኝ ምናምን እያልኩ ነበረ ምክንያት ምነግራችሁ። So ያ ነገር ተጠናቆ መጨረሻ ላይ ዶክተር ለመባል በቅቻለሁ። So የምርቃት ቀን ላይ ይሄን ቪዲዮ ቲክቶክ ላይ post አድርጌ ነበረ።
በጣም ብዙዎቻችሁ ደስ ብሏችሁ እንኳን ደስ አለ ምናምን ስትሉኝ ነበር። ወደ 18,000 ምናምን ሰው like አድርጎታል። 193,000 ሰው አካባቢ አይቶታል ይህንን የምርቃት ቪዲዮ። በዚህ ሰዓት ግን ይሄንን ሳቅ በምስቅበት ሰዓት እኔ የነበርኩበትን ሁኔታ ብታውቁ በጣም ትገረማላችሁ። By the way እዚህ ጋር እየሳኩኝ ከኔ ጋር አብሮ የነበሩ ተማሪዎች በጣም ሲገረሙ ነበር። በዚህ ሰዓት እንዴት ነው እየሳቀ ያለው፣ እንዴት ነው ማያለቅሰው ይሄ ልጅ በሚል ነው በጣም እየተገረሙ የነበሩት። ምክንያቱም በዛ ሰዓት እኔ እያለፍኩበት የነበረው ነገር በጣም ከባድ ስለሆነ ማለት ነው። የተፈጠሩትን ነገሮች በ detail እንዳልናገር እንግዲህ ከ institution እና legal ጉዳዮች ስላሉበት በ detail ገብቼ ማውራት አልፈለግኩም። ነገር ግን በዚህ ሰዓት እኔ እንደዚህ እየሳኩ በነበርኩበት ሰዓት ሌሎች ተማሪዎች በጣም ገርሟቸው ነበረ። በቃ seriously ማለት ነው እየነገሩ የነበሩ ልጆች ነበሩ። እንዴት ነው አንተ እንደዚህ ልትቋቋም የቻልከው ይህን ነገር? 7 ዓመት ለፍቶ እንደተማረ ሰው፣ ማታ ቀን ሳይለይ፣ እንቅልፍ ምን እንደሆነ ሳያቅ፣ social life ኡን በሙሉ lose አድርጎ እንደተማረ ሰው በዚህ ቀን happen ያደረገው ነገር በጣም ከባድ ነበር። የህይወቴ the worst ቀን ልለው እችላለሁ፣ የ graduation ቀኔን ማለት ነው፣ የምርቃት ቀን። ነገር ግን በጣም strong አድርጎኛል እግዚአብሔር። እኔ በጣም ነው የሚገርመኝ። በቃ አንዳንዴ እንዴት ነው እንደዚህ መጠንከር የሚቻለው? ይሄ ከፈጣሪ ከእግዚአብሔር የሚሰጥ ጸጋ ነው እንጂ እንደዚሁ ዝም ብላችሁ መጠንከር አትችሉም። እና በጣም ይገርመኛል እኔ ራሴ ሳየው ማለት ነው። ብቻ በዛ ጊዜ መታችሁ የምርቃት ቀኔ ላይ ስታበረታቱኝ የነበራችሁ ሰዎች፣ እያገኛችሁኝ congra ምናምን እያላችሁ የነበራችሁ ሰዎች፣ የዳሎል Entertainment family ዎች፣ መንገድ ላይ ስታገኙኝ በጣም congra እያላችሁ እያበረታታችሁኝ የነበራችሁ ሰዎች፣ አድናቆታችሁን ምናምን እየገለጻችሁልኝ የነበራችሁ ሰዎች በአጠቃላይ በጣም አመሰግናለሁ። ለእናንተ ቃል የለኝም። እኔ በጣም በጣም ነበረ ደስ ያለኝ። ምክንያቱም ከቤተሰብ ውጪ ደግሞ ሰዎች፣ social media ላይ የሚያውቁኝ ሰዎች በጣም እዛ ጋር ለማድነቅ እየሞከሩ ነበር። አንዳንዱ ጭራሽ ሕክምና እንደተማርኩ ራሱ አያውቅም። ዶክተር what ምናምን የሚሉ ሰዎች ነበሩ እና በጣም ደስ ብሎ የነበረ አድናቆታችሁን ምናምን ስትገልጹልኝ የነበራችሁ ሰዎች በጣም አመሰግናለሁ። ከዛ በኋላ እንግዲህ ቤት ፕሮግራም አዘጋጅተን ነበረ። አነስ ያለች የምስጋና ፕሮግራም፣ እንኳን እግዚአብሔር ለዚህ ቀን አደረሰን በሚል ፕሮግራም ምናምን አዘጋጅተን ነበረ። ጓደኞቼ መጥቶ ነበረ። በጣም support እያደረጉኝ ነበረ። በጣም የምወዳቸው ጓደኞቼ መጥተው surprise እያደረጉኝ ነበረ። Gift እየሰጡኝ ነበረ። በዚህ ሁኔታ ውስጥ ሆኜ ራሱ በጣም እየሳኩኝ ነበረ። ማንም አላወቀም የነበርኩበትን ነገር፣ ግን እኔ በውስጥ የያዝኩት በጣም ከባድ ነገር ነበረ። ብቻ ግን በጣም ያስለቀሰኝን አንድ ነገር ልንገራችሁ። ትልልቅ ሰዎች ስለ እናንተ ጥሩ ነገር ሲያወሩ wow በቃ የሚሰማችሁ ስሜት ለየት ያለ ነው እና እዛ ፕሮግራም ላይ የተገኙ የባለቤቴም አባት ነበረ። በጣም በቅርብ የነበሩ ትልልቅ ሰዎች መጥተው ነበር እና የሚገርም አይነት ነገር ሲነግሩ ነበረ። Expect እንዳላደረጉ ገብቷቸዋል። ሰው እንዴት ስራ እየሰራ ትምህርት እየተማረ ምናምን እዚህ ደረጃ ይደርሳል የሚለው ገርሟቸው እየተናገሩ ነበር እና ያንን ቪዲዮ እስቲ ላሳያችሁ። ትልልቅ ሰዎች ስለ እናንተ ጥሩ ነገር ሲያወሩ wow።
አንዱን ኃላፊነት መወጣት ራሱ ከባድ ነው። ሁለት ስራ፣ ሁለቱም ከባድ ከባድ ነገሮችን በአንድ ጊዜ መወጣት እስካሁን ድረስ ሰምተንም አናውቅም። እውነቱን ለመናገር አንዱን ለመወጣት ምናልባት ከአንተ ጋር ትምህርት ጀምሮ ብዙ በየመንገድ ላይ የቀሩ፣ ከፍም ብለው መጨረሻ ላይ ይህንን ትምህርት ብቻ በመከታተል ሳይሳካላቸው የቀሩ ሊኖሩ ይችላሉ። ሌላውንም ስራ እንደዚሁ ጀምሮ የተዉ ሊኖሩ ይችላሉ። አንተ ግን በሁለት እጅ፣ በአንድ እጅ ትምህርት፣ በአንድ እጅ ሌላ ቢዝነስ እያራመድክ፣ እንደገና ደግሞ መጨረሻ ላይ ደግሞ ህይወትህን ደግሞ ገና ከመነሻው መሰረት ለማስያዝ ያደረግከው ሙከራ እጅግ በጣም የሚደነቅ፣ ለሌሎችም አርአያ የሚሆን፣ ሁላችንንም ወላጆችንም እኛንም የሚያኮራ ነው እና እግዚአብሔር የወደፊቱን እድሜህንም ስራህንም ሁሉንም የተቃና እንዲያደርግልን እንመኛለን።
እኔ ካሜራ ፊት ብዙ እንትን የምል አይነት ሰው አይደለሁም እና ስሜቴን በተቻለ መጠን የምቆጣጠር አይነት ሰው ነኝ እና ሌላ ብዙ እንትን ውስጥ አልገባም። ግን ምክንያቱም ያ ነበር የችግሮች ሁሉ መንስኤ ማለት ነው። በ2 ሊትር ውሃ ይጠጣል። ምንም ማድረግ አይቻልም። የችግሮች ሁሉ መንስኤ ያ ነበር የምላችሁ ነገር ምንድነው መሰላችሁ? አንዳንዴ እኔ ራሴ ይገርመኛል ያረኳቸው ነገሮች። ያው medicine እየተማረ አንድ ሰው እንዴት ሌላ ስራ ይሰራል? እንዴት social media ላይ፣ እኔ ራሴ ለመቀበል ይከብደኛል። አንዳንዴ በጣም እኔን የሚያስቸግሩኝን ሰዎች ራሱ እነሱ ላይ ለመፍረድ ይከብደኛል። ምክንያቱም ሰው medicine ብቻ ተምሮ መጨረስ በጣም ከባድ በሆነበት ጊዜ አስቡት እንግዲህ class፣ ሆስፒታል፣ duty፣ ውጤት፣ ፈተና፣ በቃ መከራችሁን የምታዩበት ቦታ ነው medicine መማር። በዛ ሁኔታ ውስጥ ሆኖ አንድ ሰው እንዴት ሌላ ስራ ይሰራል? ያንን መቀበል የሚከብዳቸው ብዙ ሰዎች ነበሩ። ገብቷቸዋል። እና ውጤት ሲመጣ ሁሌ እንዴት ይሄ ልጅ እንዴት ነው፣ እንዴት ሰራ፣ በቃ ገብቷቸዋል። እንዴት እዚህ ጋር medicine የተማረ ነው፣ እዚህ ጋር ሌላ ስራ እየሰራ ነው። እስቲ የእሱ check ይደረግ በደንብ፣ ገብቷቸዋል። እስቲ የእሱ attendance በደንብ check ይደረግ፣ እስቲ የእሱ ስራ በደንብ check ይደረግ ይባላል። ገብቷቸዋል። ሁሌ ማለት ነው። ዞሮ ዞሮ እነዚህ ነገሮች የችግሮች ሁሉ መንስኤ ነበሩ። እኔ ሌላ ስራ ባልሰራ፣ ሌላ ነገር ባላደርግ ኖሮ እነዚህ ችግሮች አይመጡም። በአጭሩ ምነግራችሁ ነገር ማለት ነው። ስለዚህ የችግሮች ሁሉ መንስኤ እነዚህ ነገሮች ናቸው። ግን በተመሳሳይ ሁኔታ ደግሞ የስኬቴ ሁሉ መንስኤዎችም እነዚህ ነገሮች ናቸው ማለት ነው። የችግሬም መንስኤዎች ናቸው፣ የስኬቴም መንስኤዎች እነዚህ ነገሮች ናቸው ማለት ነው። እነዚህን ችግሮች ለመጋፈጥ ወደፊት ባልሄድ ኖሮ አሁን ያለሁበት ቦታ ጭራሽ አልደርስም ነበረ። ግን አሁን ላይ ነው እንደዚህ በቃ እያየሁኝ ወደኋላ እያስታወስኩኝ እምባዬ የመጣው ራሱ ወደኋላ እያስታወስኩኝ ነው እንጂ በዛ ሰዓት አንድም ቀን ቁጭ ብዬ አልቅሼ አላቅም። በዛ ሁኔታ ውስጥ እያለሁ ሁሌ የሚታየኝ ነገር ከዛ ችግር እንዴት ልውጣ፣ እንዴት ላስተካክል፣ የተበላሸም ነገር ካለ እንዴት ላስተካክል የሚለው ነገር ነው እንጂ አንድም ቀን አልቅሼ አላቅም። እና እግዚአብሔርን ለዚህ ደግሞ አመሰግናለሁ። በጣም ከባድ ጊዜ ስለነበረ ነው አሁን ምነግራችሁ። ብቻ ዶክተር ጢሞቴዎስ ዘካሪያስ ብላችሁ comment አድርጉ። በጣም ደስ የሚለኝ ስም ነው እና ስሜ ዶክተር ጢሞቴዎስ ዘካሪያስ ነው። ይህንን ስም ላለመጥራት የሚታገሉ ሰዎች ነበሩ። ምክንያቱም እንዴት ዶክተር ይሆናል confuse የሚያደርግ፣ ብቻ ዶክተር ጢሞቴዎስ ዘካሪያስ ስሜ ነው እና በጣም የምኮራበት፣ በጣም መከራዬን አይቼ በጣም ተቸግሬ ያመጣሁት ስም ነው እና በዚህ ስም አልደራደርም። ስለዚህ ሁላችሁም congra ዶክተር ጢሞቴዎስ ዘካሪያስ ብላችሁ comment እንድታደርጉልኝ እጠይቃችኋለሁ። So ከዛ በኋላ ደግሞ ሌላ ሌላ ተአምሮች ህይወቴ ውስጥ መፈጠር ጀመሩ። አንደኛ ድርጅት ከማቋቋም አልፌ ዳሎል ገበያ የሚል e-commerce website ሰርቼ ነበር ተማሪ እያለሁ። አሁን ደግሞ አንድ ቀን coding ገብቼ ሳልማር፣ computer science የሚባል ነገር ሳልነካ፣ ምን እንደሆነ አንድ ቀን class ቁጭ ብዬ ሳልማር ዳሎል ገበያ የሚል application ሰርቼ Play Store ላይ post አድርጌያለሁ። ይገርማል በቃ። እና ያኔ application ኑ ሰርቼ ስጨርስ ለማመን ከብዶኝ የሰራሁትን ቪዲዮ ላሳያችሁ።
Application ሰራው። ምን ያሳያቸው እናት። ወይኔ፣ I just design an app. Jesus፣ አስቡት። ይኸው እንግዲህ ዳሎል ገበያ መጣልሽ ይላል። እዚህ ጋር category ዎቻችን አሉ።
የሚገርም ነው። ይሄን application እንግዲህ እኔ ከመጀመሪያው እስከ መጨረሻው ራሴ ነኝ የሰራሁት። አንድም ሰው አልተሳተፈም በዚህ application ስራ ማለት ነው። እና ገረመኝ በጣም። Application የሚመስል ነገር ሰርቼ Play Store ላይ post አደረኩኝ። ገብታችሁ ዳሎል ገበያ ብላችሁ search በማድረግ download ማድረግ ትችላላችሁ። እዛ ላይ የተለያዩ የኤሌክትሮኒክስ እቃዎች አሉ፣ ኮስሞቲክስ እቃዎች አሉ፣ የቤት እቃዎች አሉ። እነሱን order ማድረግ ትችላላችሁ። እና ይሄን ይመስላል application ኑ። ከፍታችሁ download በማድረግ መጠቀም ትችላላችሁ። ብቻ በጣም እገረማለሁ እኔ አንዳንዴ ይገርመኛል። በቃ እንዴት ሰራሁት አሁን ይሄንን ሳልማር ምናምን coding የትና የት፣ በቃ የትና የት ማለት ነው። እና በጣም ይገርማል። ብቻ እግዚአብሔር ክብሩን ይውሰድ፣ ምንም ማለት አልችልም። ስለዚህ ይህንን application ሰራው። ከዛ በኋላ ደግሞ አንድ ሌላ ትልቅ ድርጅት አቋቋምኩኝ፣ ዳሎል አካዳሚ የሚባል። ዳሎል አካዳሚ ከዚህ በፊት ኦንላይን ስለ YouTube፣ TikTok ተማሪዎችን የማስተምርበት ነበር። አሁን ደግሞ በአካል ሰዎች መጥተው ስለ YouTube፣ TikTok እንዴት እንደሚሰራ እኔ ያሳለፍኩትን ነገር አንድ በአንድ በአካልም ይማራሉ፣ በኦንላይንም ይማራሉ። የራሴን life experience ነው ማስተምራቸው ማለት ነው። ለዚህም ደግሞ የራሱን website ሰርቻለሁ። ዳሎል አካዳሚ የሚባል ድርጅት መስርቼ እንግዲህ ተማሪዎችን እያስተማርኩኝ ነው። እግዚአብሔር ይመስገን በጣም ብዙ ተማሪዎችን አስተምሬያለሁ። ነገር ግን መረዳት ያለባችሁ ነገር እኔ ስላስተማርኩኝ ብቻ ተማሪዎች successful ይሆናሉ ማለት አይደለም። ይህንን ግልጹ ልንገራችሁ። እኔ ያስተማርኩትን ነገር ግን በትክክል የተገበሩ ተማሪዎች የተሻለ ደረጃ ላይ እየደረሱ ነው ያሉት እና በጣም በጣም ደስ ብሎኛል። ይሄ የኔ የስራዬን ውጤት ማየት ደስ ይለኛል። ሰዎች አሳይቻቸው፣ የሆነ ነገር አሳይቻቸው ሄዶ ያን ነገር apply አድርገው በህይወታቸው ሲጠቀሙ በጣም ነው ደስ የሚለኝ እና ዳሎል አካዳሚ የሚል ደግሞ ሰርቼ website ኡ እንግዲህ ይህን ይመስላል። የማህበራዊ ሚዲያ ቪዲዮ አሰራር ከሀሳብ እስከ ገንዘብ ይላል። ከፈለጋችሁ በእንግሊዝኛ ቀይራችሁ መስማትም ማንበብም ትችላላችሁ። እና በቃ website ኡ ይህን ይመስላል። እዚህ ውስጥ የተለያዩ ኮርሶች አሉ። ስለዚህ ይሄኛው ሌላ በጣም በቃ የተገረምኩበት ስራ ነው ማለት ነው። በጣም እኔ ራሴ እገረማለሁ፣ by the way እኔ ራሴ እገረማለሁ እና በጣም ደስ የሚል ነገር ነው happen ያደረገው ህይወቴ ላይ። ስለዚህ ይሄን ነገር ለማድረግ በቃሁኝ። ከተመረቅኩኝ በጣም በትንሽ ወራት ውስጥ ነው እነዚህ ነገሮች ለማሳካት የበቃሁት ማለት ነው። Application ሰራሁ፣ የዳሎል ገበያ፣ ዳሎል አካዳሚን አቋቋምኩኝ። የራሴን ቪዲዮዎች እየሰራሁ ነበር። ለዛውም ዩቲዩብ ላይ በደንብ እየሰራሁ፣ ማራኪ ወግ ላይ ቀርቤ ደግሞ ህይወቴን በሙሉ ለሰዎች share ሳደርግ ነበረ። ያንንም ቪዲዮ ያላያችሁ ሰዎች ካላችሁ እዩ። ብቻ የስራና የትምህርት life ኤ በአጭሩ 2017 ላይ ይሄን ይመስላል ማለት ነው። እና አንድ የምፈልገው ነገር አለ። ያው የውጭ ሀገር YouTuber ኦች ምናምን የሚያደርጉትን ነገር social media ላይ አያለው እና እንደዚህ ልጅ ሲወለድ ምናምን የልደት ጊዜ ላይ gift unbox ያደርጋሉ እና እኔም gift እንድትሰጡኝ እፈልጋለሁ። ስጦታ ላኩልኝ ነው በአጭሩ እያልኳችሁ ያለሁት አሁን ማለት ነው። ስጦታ ላኩልኝ። የምትልኩትን ስጦታ እየከፈትኩኝ ስማችሁን እየጠቀስኩኝ ሌላ unboxing ቪዲዮ ልሰራ እያሰብኩኝ ነው። Unbox እያረኩኝ የሰጣችሁኝን ስጦታ እየከፈትኩኝ ምናምን ቪዲዮ ልሰራ አስቤያለሁ። ስለዚህ gift ላኩ። Gift ስትልኩ ግን መስፈርቶች አሉ። አንደኛ ገንዘብ መላክ አይቻልም። እኔ የምፈልገው ትክክለኛ እቃ፣ ደስ ያላችሁን ነገር፣ anything፣ በቃ አሪፍ ስጦታ ነው የምትሉትን እቃ ነገር ነው የምፈልገው እንጂ gift ገንዘብ መላክ አይቻልም። ምክንያቱም unbox ነው የምናደርገው። Unbox ስናደርግ ገንዘብ መሆን የለበትም። በባንክ account ማስገባት አይቻልም። So gift መላክ የምትፈልጉ ሰዎች በ0924951889 በቴሌግራም ወይም በዋትሳፕ ብቻ ነው ማለት ነው የምታገኙ። ግን አደራ አደራ፣ በጣም ብዙ ገንዘብ የሚያስወጣ አይነት gift አልፈልግም። ይቅርታ አድርጉልኝ። በጣም ብዙ ገንዘብ የሚያስወጣ አይነት gift እንዳትልኩ። Just ለልጅ ነው። ስለዚህ ቀለል ያሉ ነገሮችን ነው ማድረግ ያለባችሁ ማለት ነው። ስለዚህ በቴሌግራም ወይም በዋትሳፕ አናግሩኝ። Gift መላክ ይቻላል። ሌላ unboxing ቪዲዮ እሰራለሁ ማለት ነው። ይሄን ይመስላል የ2017 recap። ሌላ ተጨማሪ ነገሮች እንግዲህ ብዙ ነገሮች አሉ፣ ግን ይሄ ይበቃችኋል ብዬ ነው። ስለዚህ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ እላችኋለሁ። እንግዲህ በድጋሚ ዳሎል ኢንተርቴንመንት ከዚህ በኋላ ጥሩ ቤተሰብ ሆኖ ይቀጥላል ወደፊት። Thank you በጣም።